ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከጎርጎራ ቲቪ ዝግጅት ክፍል የዘወትር ሰላምታችን ይድረሳችሁ። ጋዜጠኛ ፋኖ ደረበ መኮንን ነኝ። ከግዳጅ መልስና በእረፍት ጊዜ ሁሌም እንደወትሮው የግንባር መረጃዎችን በማጋራት ላይ ይገኛሉ። ነባሩ ቻናላችን በመዘጋቱ የተነሳ ለሳምንታት መረጃ ሳንለዋወጥ ብንቆይም ከእንግዲህ በየዕለቱ መረጃ ስለምናደርሳችሁ አዲሱን ቻናላችን በማስተዋወቅ ጎርጎራ ቲቪ ተጽዕኖ ፈጣሪ ሚዲያ ሆኖ እንዲቀጥል የበኩላችሁን ጥረት እንደምታደርጉ ስለምናምን አሁኑኑ subscribe የሚለውን button እንድትጫኑ ልናስታውሳችሁ ወደድን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ዜና ጎርጎራ የተሰኘው የዕለት ፕሮግራማችን ከአፍታ ቆይታ በኋላ ይቀርባል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋበዝን። ጎርጎራ ቲቪ ከእውነት ጋር። ደቡብ ጎንደር ግንባር በበላይ እዝ ስር አሳምነው ብርጌድ ተመሰረተ። ከስፍራው የደረሰንን መረጃ እናካፍላችኋለን። በምዕራብ ወሎ ግንባር አሳዛኝ ክስተት መፈጠሩ ተገለጸ። ሰሞኑን ወግዲ ወረዳ ውስጥ የተፈጠረው ክስተት በርካቶችን አሳዝኗል። የአንድ ቤተሰብ አባላት ቤታቸው ውስጥ በሞርተር ቅንቡላ በተፈጸመ ጥቃት ተቃጥለዋል። ዝርዝሩን ትሰሙታላችሁ። የመካነ ሰላሙ ኢንጂነር ደሳለኝ አሰፋ ክፍለ ጦር ማስጠንቀቂያ ሰጠ። ሙሉ መረጃውን በቆይታችን እናስደምጣችኋለን። የቲዲኤፍ ታጣቂዎች ወደ አፋር ክልል ዘልቀው መግባታቸውን የጎርጎራ ቲቪ ምንጮች ገለጹ። ወደ ሌላኛው ዜና ስናልፍ በምዕራብ ወሎ ግንባር አሳዛኝ ክስተት መፈጠሩ ተገለጸ። ሰሞኑን ወግዲ ወረዳ ውስጥ የተፈጠረው ክስተት በርካቶችን አሳዝኗል። የአንድ ቤተሰብ አባላት ቤታቸው ውስጥ በሞርተር ቅንቡላ በተፈጸመ ጥቃት ተቃጥለዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ለተከታታይ 3 ቀናቶች ተጋድሎ በማድረግ በርካታ ሰብአዊና ቁሳዊ ኪሳራ በማድረስ የጠላትን ቅስም የሰበረ ሲሆን፣ በዚህ የተበሳጨው የአገዛዙ ጦር በከባድ መሳሪያ ንጹሐንን መጨፍጨፉ ታውቋል። ንጉስ ሚካኤል ኮር መብረቅ ክፍለ ጦር ወግዲ ከተማን ከበባ ውስጥ በማስገባት ዙሪያውን ከቦ ያለውን የጠላት ኃይል ለ3 ተከታታይ ቀናቶች በከፈቱበት ከባድ ማጥቃት በርካታ ዙፋን ጠባቂ ሰራዊት በመደምሰስና በማቁሰል ታላቅ ድል ተጎናጽፈዋል። በዚህ 3 ተከታታይ ቀናቶችን በፈጀ ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራ ያጋጠመው ፋሽስቱ አገዛዝ ንጹሐንን ኢላማ ያደረገ የሞርተር ጥቃት በመፈጸም ቀበሌ 2 ቄስ አምባ የተባለ ቦታ ላይ አቶ አማረ ውቤ የተባለ አርሶ አደር ቤት ላይ ጥቃት ተሰንዝሮ 3 የቤተሰብ አባላት ተቃጥለው ሲሞቱ ሁለት ቤተሰቦች ባለቤቱና ልጁ ከባድ ቁስለኛ ሆነዋል። ከዚህ በተጨማሪ መንገድ ላይ ያገኙትን ሰው በማሸበር በተስፋ መቁረጥ ስሜት ተውጠው አማራ ጠሎች ንጹሐንን በጥይት መምታታቸውን የዓይን እማኞች ለጎርጎራ ቲቪ ገልጸዋል። ወደ ሌላኛው ዜና ስናልፍ የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ኢንጂነር ደሳለኝ አሰፋ ክፍለ ጦር ማስጠንቀቂያ አዘል መልእክት አስተላለፈ። ሙሉ መልእክቱ የሚከተለው ይነበባል። ከአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሰጠ ማስጠንቀቂያ። የህልውና ስጋት ውስጥ የከተተን ዛሬም ነገም ይህ የፋሽስቱ አብይ አገዛዝ እንደሆነ ይታወቃል። ብልጽግና ማለት ጥሬ ትርጉሙ ወንጀልና የአገር ማፍረሻ መስመር ሆኗል። ይህን የተረዳው የአማራ ፋኖ የትግል እንቅስቃሴ ከጀመረ ብዙ ወራት አስቆጥሯል። ፋኖ የሀገር ዋስትናና የህልውና ምሰሶ ነው። በተረኞች እንደ ጠላት የተፈረጀውም ህዝብ ለማዳን ከቢሮ፣ ከንግድ ቦታ፣ ከእርሻ ማሳ፣ ከትምህርት ተቋምና ከሌሎች ዘርፎችና ቦታዎች የተሰባሰበ ኃይል እንደሆነ ይታወቃል። አሁን ላይ የፋኖ የጋራ ቤት የሆነው አፋብኃ ጠላትን በማሽመድመድ የጦር ሜዳ ብቻ ሳይሆን የፖለቲካ የበላይነት የወሰደው ወርቃማ ጊዜ ላይ እንገኛለን። ይህንን ተከትሎ ክፍለ ጦራችን በሚንቀሳቀስባቸው የመካነ ሰላም ዙሪያ ወረዳ ቀጠናዎች ማለትም ቦታ ቀጠናና በቢሊ ቀጠና እንዲሁም በአየና ቀጠና ያለው ህዝብ ከሞትና ባርነት ለመታደግ የደምና ህይወት ዋጋ እየከፈለ ይገኛል። ወደ ገጠር በመግባት ህዝባችንን አንገት ለማስደፋትና ትጥቅ ለማስፈታት የሚደረገውን ጥረት ለማኮላሸት መስዋዕትነት እየከፈልን ባለበት ወቅት በመካነ ሰላም ከተማ አቅራቢያ ማለትም በመቅደላ ታዳጊ ከተማና አካባቢዋ በተለይም በተዋ በኩል ያሉ አንዳንድ ታጣቂዎች እንዲሁም በአየናና ቢሊ በኩል ያሉ የተወሰኑ ግለሰቦች የጠላትን አጀንዳ ተሸክመው ደፋ ቀና እያሉ መሆናቸው።
የክፍለ ጦራችን መረጃና ደህንነት ክፍል አረጋግጧል። የጠላት እኩይ ዓላማን ለመፈጸም ብላችሁ የጸረ አማራ አጀንዳ የተሸከማችሁ በሙሉ በአስቸኳይ ከድርጊታችሁ እንድትቆጠቡ በማለት በተደጋጋሚ መልእክት ማድረሳችን ይታወሳል። ተደጋጋሚ መልእክት ደርሷችሁ ወደ ቀልባችሁ ተመልሳችሁ አርሳችሁ መብላት የማትፈልጉት ላይ ክፍለ ጦራችን እርምጃ የሚወስድ መሆኑን በዚሁ አጋጣሚ በጥብቅ ለማሳሰብ እንወዳለን። የምንወስደውን ከባድ እርምጃ ስለሚሆን ለሕይወታችሁ ጭምር በማሰብ ከወዲሁ ከጠላት ራሳችሁን ትነጥሉ ዘንድ ይህን የመጨረሻ የማስጠንቀቂያ መልእክት በዛሬው ዕለት አሰራጭቷል። የአማራ ሕዝብ ህልውና ለማስቀጠል የውል ማንነታችን ለማስከበር በምንዋደቅበት ሰዓት ባታግዙን እንኳን በዝምታ ብትተባበሩን ስንል እየጠየቅናችሁ ያለነው ለእናንተው በማሰብ ነው። እምቢ ካላችሁ ደግሞ ዋጋችሁን ታገኛላችሁ፣ ከመከራም ትማራላችሁ። የመካነ ሰላም ከተማና አካባቢዋ ህዝብ እንዲሁም የገጠር ወረዳ ነዋሪዎች በማሰቃየትና ንጹሐንን በመረሸን ንብረታቸውን በማውደም ልጃገረዶችን በመድፈርና ገንዘብ ጭምር በመዝረፍ እረፍት አጥቶ የከረመው ጠላት ብትራችንን መቋቋም አቅቶት በየዕለቱ እየከዳ ነው። ባለፉት ወራትም በጦርነት መሃል ቀንሰነዋል። አሁን በሰላም ወደ እኛ እየመጣ ነው። ዓላማችን ንጹህ፣ ትግላችን የህልውና መሆኑን የገባቸው ወደ እኛ ሲመጡ ህዝባችን ደግሞ ወደ ጠላት የሚሄድበት ምክንያት ስለሌለ ከጠላት ጋር የቆማችሁ ሁሉ በአስቸኳይ እንድትነጠሉ ስንል በድጋሜ ለማሳሰብ እንፈልጋለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ኢንጂነር ደሳለኝ አሰፋ ክፍለ ጦር። ይህ በእንዲህ እንዳለ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር በአሳምነው ስም አዲስ የብርጌድ አደረጃጀት ማዋቀሩ ተገለጸ። በሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ከነበሩት ብርጌዶች ማለትም ቴዎድሮስ ብርጌድ፣ ገብርዬ ብርጌድ፣ ናሁሰናይ ብርጌድ በተጨማሪ አሳምነው ብርጌድ፣ ፈረሰኛው ሻለቃ፣ እርግብ ሻለቃና ነብሮ ሻለቃን የክፍለ ጦር አራተኛ ብርጌድ አካል አድርጎ አዋቅሯል። የአሳምነው ብርጌድ ዋና አዛዥ አርበኛ ጌጤ ያሰፋው ሲሆን ምክትሉ አርበኛ የቻለው ቃኝ ሲሆንም ተወስኗል። ወታደራዊ አዛዥ አርበኛ አማራ አንጋው፣ ህዝብ ግንኙነት አርበኛ በላይ ተሻገር፣ ፖለቲካ ዘርፍ አርበኛ ታከለ ታዬ ሆነው ተመርጠዋል። የሌሎች ዘርፎች አመራሮችም ተሰይመዋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ረጋ ንሙት በብርጌዱ ምስረታ ላይ ባስተላለፈው መልእክት በነገደ አማራነታችን ምክንያት መንግስታዊና መዋቅራዊ ሞት ታውጆብን አንጠፋም ስንል የወጣንበት ጸረ ዘር ማጥፋት ትግልን ጠልፎ ለመጣል የሚደረግን ብአዴናዊ የጎጥ አሚካላ ይህ ውባንታዊ አደረጃጀት በጽኑ ይታገለዋል ብሏል። ስርዓቱ ለሞታችን ቀን ቀጠሮ እያስቀመጠ የሚችለውን ሁሉ ሲያደርግ፣ ዳሩ ግን እኛ ፈለገ አሳምነውያን እያንዳንዷ የሞት አዋጅ ቀናችን ለህይወት ሁና ጨፍጫፊው የስርዓቱ ጦር እያሸነፍን በርካታ መሳሪያዎችንም እየታጠቅን ወደ አስፈሪ ኃይልነት እየተሸጋገርን እንደሆነ አስረግጠን ማሳወቅ እንፈልጋለን ያለ ሁሉም በእውቀቱና በክህሎቱ የህይወት ትግሉ የሚጠይቃቸው ሁሉን አቀፍ ተግባራት በቅንጅት ማከናወን በመቻሉ የትግላችንን ሰናይ ፍኖተ አመልካች እንደሆነ እያየን ነው ሲል ገልጿል። ከአማራ ፋኖ የሚጠበቀው ተቀዳሚ ስራ ቅንነትና አማራ ሁኖ መታገል ነውና አማራ ሁነን ታግለን አማራ ሁነን ለማለፍ በአባታችን ሜጀር ጄኔራል ውባንተ አባተ ስም ቃል እንገባለን ሲልም ተናግሯል። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን፣ የጎርጎራ ዜና ፕሮግራም ነው እያዳመጣችሁ የምትገኙት። የቲዲኤፍ ታጣቂዎች ወደ አፋር ክልል ዘልቀው መግባታቸውን የጎርጎራ ቲቪ ምንጮች ገለጹ። የቲዲኤፍ Army 43 ወደ አፋር ገብቷል ያሉት ምንጮች በአፋር ክልል መጋሊ ተብሎ በሚጠራው አካባቢ ወታደራዊ ስልጠና እየሰጠ የሚገኘውና ብርጋዴር ጀነራል ገብረ እግዚአብሔር በየነ የሚመራው ራሱን የነፃ መሬት ታጣቂ ብሎ ከሚጠራው ሌላኛው የትግራይ ታጣቂ ቡድን ጋር ተፋጠዋል ብሏል። እንደ ምንጮቻችን ገለጻ ከሆነ የአርሚ 43 ታጣቂዎች ዛሬ ሌሊት ቶንሳ ተብሎ በሚጠራው አካባቢ አቋርጠው ወደ አፋር ክልል ዘልቀው መግባታቸውና ተኩስ መክፈታቸው ታውቋል። በጆን መዲድ ወዲ ብርሃነ የሚመራው አርሚ 43 ታጣቂዎች ዛሬ ሌሊት ወደ አፋር ክልል ዘልቀው የገቡት ባለፈው ማክሰኞ ከአፋር ክልል በመነሳት ወደ ዋጅራት ወረዳ ጥሰው ለገቡት የነፃ መሬት ታጣቂዎች አጸፋዊ ምላሽ ለመስጠት እንደሆነም ነው መረጃዎች የሚጠቁሙት። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃዎች የእስካሁኖቹ ነበሩ። በቀጣይ የጎርጎራ ዜና ፕሮግራም መልሰን እስከምንገናኝ ጤና ይስጥልን።